بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. إن شاء الله شرح العقيدة الواسطية የሚለውን ክታብ ደርሳችንን እንጀምራለን። ኢንሻአላህ ካቆምንበት ነው የምንነሳው። እንዲህ ይላል አላህ ስብሓነሁ ወተዓላ وقوله تعالى فسوف يأتي الله بقوم يحبهم ويحبونه። አላህ እንግዲህ ያለንበት ርዕስ እንደ ርዕስ አላህ ስብሓነሁ ወተዓላ የመውደድ ባህሪ ለባሪያዎቹ፣ ለደጋግ ባሪያዎቹን አላህ የሚወድ መሆኑንና የመውደድ ባህሪ ያለው መሆኑን የሚገልጸው ርዕስ ላይ ነበር ነው። ይህን ርዕስ ስናይ ካቆምንበት ስነሳ እንዲህ ይላል፣ ወቀውሊሂ ተዓላ ፈሰውፈ የእቲ ላሁ፣ አላህ ስብሓነሁ ወተዓላ ወደፊት ያመጣል፣ ቢቀውሚን ሰዎችን ያመጣል፣ ዩሒቡሁም የሚወዳቸውን፣ ወዩሒቡነሁ እነሱም እሱን የሚወዱትን ያመጣል ይላል አላህ። ሃዛ ይህ የቁርአን አንቀጽ ወይም ቃል ጀዋቡ ሸርጥ ነው። ፈሰውፈ የእቲላህ የሚለው ጀዋቡ ሸርጥ ነው። መጀመሪያ ምን የሚላለ ፊ ቀውሊሂ እንዲህ የሚላለ ያ አዩሃ አለዚነ አመኑ መን የርተደ ሚንኩም አን ዲኒሂ ፈሰውፈ የእቲላህ ይላል። አላህ ያመጣል ማለት ቀድሞ የተገለጸ ነገር አለ። እሱ ምንድን ነው የሚለው? መን የርተደ ይላል ሚመለስ ካለ፣ ሚንኩም ከእናንተ ውስጥ፣ አን ዲኒሂ እናንተ አማኞች ሆይ ከእናንተ ውስጥ ከዲኑ የሚመለስ ዲኑን የሚለቅ ካለ የሚል አለ። ከዛ ይህን ሱአል ሸርጥ ነው። ጀዋቡ ሸርጥ ምን ሆነ? ፈሰውፈ የእቲላህ ካለ አላህ ያመጣል፣ አላህ ያመጣል የሚወዳቸውንና የሚወዱትን የሚል ነው። የቁሉ ላሁ ተዓላ አላህ ይናገራል ሙኽቢረን ሲገልጽ አን ቁድረቲህ ልዓዚማ ስለ ታላቁ ኃይሉ ችሎታው ሲገልጽ አነሁ እሱ አላህ ወይም አነሁ ነገርየው ይላል አላህ መን ተወላ ዞር ያለ አን ኑስረቲ ዲኒሂ የአላህን ዲን ከመርዳት ከመነሰር ዞር ያለ ወኢቃመት ሸሪዓቲሂ የአላህን ሸሪዓ ህግ፣ ስርዓት፣ ትዕዛዝ ከመከተል ከመተግበር ችላ ያለ ዞር ያለ አነሁ እሱ አላህ የስተብዲሉ ቢሂ በዚህ ሰው አላህ ይቀይራል መን ሁወ ኸይሩ ሚንሁ ከሱ የተሻለ የሆነን አካል አላህ ያመጣል ይላል። እናንተ ሙስሊሞች ነን ሙእሚኖች ነን ብላችሁ ስትኖሩ በትክክል ካልሰለማችሁ፣ በትክክል አማኞች ካልሆናችሁ፣ የእናንተ ማመንና መስለም በስም ብቻ ከሆነ፣ ይህንም ደግሞ ስታደርጉ ባለማወቅ ከመርሳት አኳያ ሳይሆን ከእምቢተኝነት፣ ካለመተግበር፣ ነፍስያና ሸይጣን ስሜትን በመከተል ችላ ብላችሁ ወደ ሌላ ዘመናዊ እንሁን ወይም ሌላ እምነት እንምረጥ ወይ ባህላችን ይበልጥብናል ወዘተ በሚል ነገር ከቀየራችሁ አላህ እናንተን ብድግ ያደርጋችኋል። በቃ አልፈልግም ብላችኋል አይደለም፣ በሉ ዞር በሉ ብሎ አላህ እናንተን ያስወግድና ሌሎችን ያመጣል ነው። አላህ እናንተን ያስወግዳል ማለት በሁለት መልክ ነው። አንደኛው በላ አምጥቶ ሊያጠፋን ይችላል። በላ ይመጣና እነዚህ እምቢተኞች ይጠፋሉ። ሌሎችን አላህ በእኛ ቦታ ይተካል። ምርጥ ምርጥ የአላህ ባሪያ የሆኑትን ነው። አንድ ይሄ ነው። ወይም ሁለተኛው አላህ እነዚህ በቃ ዞር ብሎ አታስፈልጉም ማለት ከእስላም ውጭ እንድትሆኑ አላህ አድርጋቸዋል። በቃ እንድትከፍሩ በቃ ሙርተድ ካፊር እንድትሆኑ ትደረጉና ሌሎች ደግሞ ይመጣሉ። እናንተ አልተስተካከላችሁም አይደለም፣ በስመ እስላም እየነገዱ እያጭበረበሩ መኖር የለም። በቃ ዞር በሉ ወደ ኩፍር ወደ ሙርተድ ደግሞ ዞር ትደረጉና ሌሎች ይመጣሉ። በትክክል እስላምን የሚረዱ፣ የሚተገብሩ፣ አላህን የሚወዱ፣ አላህም የሚወዳቸው፣ ለሙእሚኖች አዛኝ የሆኑ፣ ሩህሩህ የሆኑ፣ ለከሃዲዎች ብርቱ የሆኑ፣ በሐቅ ላይ ማንንም ማይፈሩ፣ የአሜት ወላ የኻፉነ ፊላሂ ለውመተ ላኢም የሆኑ ሰዎችን አላህ ያመጣል ይላል። ይህን ሲገልጽ አላህ ምን አለ? ምርጦቹ እነማን ናቸው? ባህሪያቸው ዩሒቡነሁ አላህ ዩሒቡሁም አላህ የሚወዳቸውን የመውደድ ባህሪ ያለው ማለት ነው። አላህንም የሚወዱ የሆኑ ሰዎች ይመጣሉ ነው። ስለዚህ እግረ መንገድ ምንድን ነው የምንማረው? አላህ እኛን መውደዱ ትልቅ ነገር ነው። የእኛ አላህን መውደድ ብዙም አይደንቅም። ለምን እወዳለው ብለን የምንገልጸው ቃል በአግባብም ያለ አግባብም ሊሆን ይችላል። አንዳንድ ሰው ዝም ብሎ ሰላት አይሰግድም፣ ግን ዝም ብሎ አላህን እወዳለሁ ሊል ይችላል። በውሸትም ዝም ብሎ በጉራ ሊያወራ ይችላል። ስለዚህ አይደንቅም። አንድ ሰው አላህን እወዳለሁ ማለቱ አይደንቅም። ትክክል ሊሆንም ላይሆንም ይችላል። በጣም ግን የሚደንቀው አላህ እነ እከሌን እወዳለሁ የሚለው በጣም ይደንቃል። በቃ የመጨረሻ ጥግ ደረሰ ማለት ነው። በጥሩነታቸው በመልካምነታቸው የመጨረሻ ደረጃ ደረሱ ማለት ነው። ስለዚህ አላህ ደግሞ እወዳቸዋለሁ ብሎ ያለላቸው ሰዎች እነማን ናቸው? አንድ አላህ በሰጣቸው ነገር ለዲን የሚታገሉ ናቸው። በጉልበታቸው ለዲን ይታገላሉ፣ በገንዘባቸው ለዲን ይታገላሉ፣ በእውቀታቸው ለዲን ይታገላሉ፣ በጉልበት አላህ በሰጣቸው ነገር ሁሉ ለዲን ይታገላሉ። እንዲሁም ደግሞ በሐቅ ላይ ሰውን አይፈሩም። ሰው ምን ይለኛል፣ ሰው እንዲህ ይለኛል አይሉም። ሐቅ በቃ ሐቅ ነው። ለሐቅ ሟቾች ናቸው ነው። ለአማኞች ለሙእሚኖች የሚተናነሱ ናቸው። በከሃዲዎች ላይ ብርቱ የሆኑ ናቸው ወዘተ ባህሪያቶች ያሏቸው ናቸው ነው። መርሐባ ወሁም እነዚህ አላህ የሚወዳቸው ሰዎች ቀውሙን ሰዎች ናቸው። ሙተሲፉነ የተገለጹ ሰዎች ናቸው። ቢሲፋትን በባህሪያት ዐዚመትን በትላልቅ ባህሪያት የተገለጹ ናቸው። ሚን አዕዘሚሃ ከተገለጹባቸው ባህሪያቶች ውስጥ ዋና ዋናቸው ወይም ትላልቆቹ አነ አላህ ዩሒቡሁም አላህ ይወዳቸዋል። ወሁም ዩሒቡነሁ እነሱም አላህን ይወዱታል። ወልሙራዱ ቢሂም እነዚህ እነማን ናቸው? እንደው በወቅቱ ቁርአኑ ሲወርድ እነማንን ለመግለጽ ነው ከተባለ እነሱ እነማን ናቸው? ወልሙራዱ ቢሂም በዚህ ቃል ለማለት የተፈለጉት አቡበክር ስዲቅ ነው። ወጀይሹሁ እናም የአቡበክር ስዲቅ ጦር ነው፣ ጀይሽ ነው። ሚነ ሰሓበቲ ሰሓቦችን ወታቢዒን ሰሓቦችንም የተከተሉ ናቸው ነው። ረዲየላሁ ዐንሁም አላህ ይውደዳቸው። አለዚነ ቃተሉ እነዚህ ሰዎች የተዋጉ ሰዎች ናቸው። አህለ ሪዳ አህለ ሪዳን የተዋጉ ናቸው። አህለ ሪዳ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እስላምን በቅርብ ቀን የሰለሙት በተለይ በቅርብ ዓመታት የሰለሙ ሰዎች ከእስላም ወጡ። እስላምን እንዴት አዩት? እንደ መንግስት አዩት። እንደ ፖለቲካ መንግስት አዩት። ፖለቲካ መንግስት ማለት አንድ መንግስት ከሞተ ሌላ መንግስት ይተካል። አንድ የፖለቲካ ፓርቲ አገር ቢመራ የነበረ ከወደቀ ሌላ የፖለቲካ ፓርቲ ይመጣል። በቃ እንደዛስ እንደ ንጉስ አይተውታል። በቅርብም ቀን ስለሰለሙ መንፈሱ አልገባቸውም። እምነቱ ወደ ውስጣቸው ስላልገባ እስላምን ትተናል አሉ። ለምን ሲባሉ በቃ ነብዩ ሞተዋል፣ ካሁን በኋላ ማን አለ? ማንም የለም። ስለዚህ እሳቸው ሲሞቱ እምነቱም አብሮ የሞተ መሰላቸው፣ አብሮ የጠፋ መሰላቸው። የዛኔ አቡበክር ስዲቅ ረዲየላሁ ዐንሁ ምን አለ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የሚያመልክ ካለ እሳቸው ሞተዋል። አላህን ከሆነ የምናመልከው ግን አላህ ሐዩን ዳኢሙን ላ የሙት፣ ሕያው ነው፣ ዘላለማዊ ነው፣ አይሞትም ብሎ በግልጽ ተናገረ። የዛኔ ሰዎች ባነኑ። እውነትም እኛ የምናመልከው ነብዩ ነው ወይስ አላህ ነው? አላህ ነው። አላህ ሁሌም ሐይ ነው። ቁርአን አለ፣ መመሪያው አለን ብሎ ተመለሱ። ሌሎች ደግሞ በምን መልኩ አመፁ? ዘካ። በፊት ዘካ ተሰብስቦ ለረሱል ነው የሚሰጠው ሰለላሁ ዐለይሂ ወሰለም። እሳቸው ጋር ሁሉም ዘካው የሚሰበስበው፣ ዘካው ይሰበስባል። ግመልም፣ ፍየልም፣ ከብትም፣ ወርቅም፣ ብርም እሳቸው ጋር ይመጣና እሳቸው ደግሞ ዘካው ለሚገባቸው ሰዎች ያከፋፍላሉ። እና አሁን እሳቸው ሲሞቱ ዘካ አንሰጥም አሉ። በቃ ዘካ ለማን ነው የምንሰጠው? በፊት እሳቸው ጋር ነበረ አምጡ ይባል የነበረ፣ አሁን እሳቸው የሉም ብሎ አንሰጥም ብሎ ከለከሉ። የዛኔ አቡበክር ስዲቅ ረዲየላሁ አንሁ እና ከሱ ጋር አብሮ ያሉት ወታደር ሰሃቦች ዘካን የከለከሉ ሰዎች ላይ ዘመቱባቸው። ይሄ ከእስላም እንደ መውጣት ነው የምንቆጥረው። በቃ ከእስላም ወጥታችኋል። ዘካን መከልከል በነቢዩ ዘመን አለ አቡበክር ስዲቅ፣ ትሰጡት የነበረውን ዘካ ከከለከላችሁ ያን ዘካ እስክትሰጡ ድረስ እዋጋችኋለሁ። አይደለም ሙሉዋን ግመል ይቅርና በእሳቸው ዘመን ከግመልዋ ጋር አብሮ ግመሏ የምትነዳበት ወይም የምትታሰርበትን ገመዱን እንኳን ብታስቀሩ እዋጋችኋለሁ። እኔ በህይወት እስካለው ድረስ በረሱል ዘመን ሰለላሁ ዐለይሂ ወሰለም የነበረው እምነት አይጎድልም። أينقص الدين وأنا حي፣ እኔ በህይወት እያለሁ እስላም አንዳች ነገር አትጎድልም የሚል ቆራጥ አቋም ያዘ። ሁሉንም ሰሓቦች አስተባበረ፣ ዘመቱ። ይህ የቁርአን አንቀጽ እነዚያን ነው የሚመለከተው ነው። يا أيها الذين آمنوا من يرتد منكم عن دينه፣ ከእናንተ ውስጥ ዲኑን ትቶ ወደ ኋላ የሚል ካለ ብሎ አላህ ያለው እነዚህን ነው። አላህን የሚወዱ አላህ የሚወዳቸውን አመጣለሁ ብሎ ያለው ደግሞ ይህ አቡበክር ስዲቅን ነው። ቆመ። እዛኔ ሰዎች ወደ ሙርተድ ሲሆኑ በጥሩ አቋም ላይ ቆሞ ሰዎች ሁሉ ዘመተ፣ ተመለሱ ነው። رضي الله عنهم الذين እነዚያ قاتلوا أهل الردة አህለ ሪዳን የተዋጉ ሰዎች። ثم ከዚያ በኋላ ይህ ቁርአን አንቀጽ የሚመለከተው كل من جاء የመጣን በሙሉ ይመለከታል። بعدهم ከአቡበክር ስዲቅና በወቅቱ ከእሱ ጋር አብሮ ከተፋለሙ ሰዎች በኋላ የመጣን من المقاتلين የሚዋጋን በሙሉ ይመለከታል። للمرتدين ከዲን የሚወጡ ሰዎችን፣ ከዲን ለቀው የሚወጡ ሰዎችን የሚፋለም የሚዋጋን በሙሉ ይህ ቁርአን አንቀጽ ይመለከታል። إلى يوم القيامة ቅያማ እስኪቆም ድረስ እነሱን ይመለከታል ማለት ነው። በቃ አንድ ሰው ዲኑ ለቆ ሲወጣ፣ ዲኑን ሰዎች ትተው ሲሄዱ፣ በዲኑ ላይ ጸንተው በመቆም እነዛ ከዲኑ የወጡ ሰዎችን ባላቸው አላህ በሰጣቸው አቅም የሚፋለሙ የሚዋጉ ሰዎችን በዚህ የቁርአን አንቀጽ የተወደሱ ናቸው ነው። وقوله تعالى በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ إن الله አላህ سبحانه وتعالى يحب ይወዳል፣ الذين እነዚያን ይወዳል፣ يقاتلون የሚዋጉ የሆኑ ሰዎችን ይወዳል አላህ፣ في سبيله በሱ መንገድ፣ በአላህ መንገድ የሚፋለሙ የሚዋጉ የሚታገሉ ሰዎችን አላህ ይወዳል። አሁን ወደፊት ነው የሚነግረን። ለዲን የሚሰራ ለዲኑ የሚታገልን ሰው አላህ ምን ያደርገዋል? ይወደዋል እያለን አላህ ለዲን የሚሰራን ሰው አላህ ይወዳል ይላል። ስለዚህ የመውደድ ባህሪ ያለው አላህ የሚወደው ደግሞ ለዲኑ የሚሰሩ ሰዎችን ነው። إخبار منه አላህ ለእኛ እየነገረን ነው። مؤكد ሐቂቃ የሆነ ነገር ነው የሚነግረን። أنه እሱ سبحانه ጥራት የተገባው ጌታችን አላህ يحب ይወዳል من اتصف የተገለጸ የታነጸን ሰው بهذه الصفة በዚህ ባህሪ የታነጸን ሰው አላህ ይወዳል። ያም ባህሪ ምንድን ነው? الذين يقاتلون في سبيله أي ማለትም يجاهدون የሚታገሉ ጂሃድ የሚያደርጉ بأموالهم በገንዘባቸው ለዲን የሚታገሉ፣ وأنفسهم በህይወታቸው የሚታገሉ። ለምን? لإعلاء ከፍ ለማድረግ كلمة الله የአላህን ቃል ላኢላሃ ኢለላህን ከፍ ለማድረግ የሚታገሉ ሰዎችን በሙሉ አላህ ይወዳል። صفا ሲታገሉ ደግሞ صفا ተሰልፈው ማለት በሰፍ أي ማለትም يصفون أنفسهم ራሳቸውን ያሰልፋሉ። عند القتال በውጊያው ሰዓት ወደ ኋላ አይሸሹም፣ ወደ ግራ ቀኝ አይሉም፣ ከተዋጊዎች ጋር አብሮ ይሰለፋሉ። ولا يزولون ዞር አይሉም፣ عن أماكنهم መዋጋት ካለባቸው ስትራቴጂ ቦታ ንቅንቅ አይሉም ነው። በቆራጥነት የሚፋለሙ ናቸው ነው። كأنهم እነዚህ ሰዎች ሲፋለሙ ይመስላሉ بنيان ግንባታ مرصوص፣ مرصوص ማለት የተሰለፈ የተደረደረ። ለምሳሌ ቤት ሲሰራ በውሃ ልክ ነው የሚሰራው ተጠብቆ፣ ልክ እንደዛው ዝንፍ የለም። በቃ በደንብ በትክክል ተሰልፈው ወለም ዘለም ሳይሉ ንቅንቅ ሳይሉ የሚዋጉ ናቸው ነው። قد رص بعضه ببعض بنيان مرصوص ማለት የተደረደረ ማለት ከፊሉ በከፊሉ የተደረደረ ወይም የተሰለፈ። وألزق بعضه بعضا ከፊሉ ከከፊሉ ጋር የተለጠፈ፣ ألزق ማለት አንዱ ባንዱ ልጥፍ ያለ። فليس فيه فرجة ምንም ክፍተት የሌለበት መሀል ላይ፣ ولا خلل فرجة ማለት ቀዳዳ፣ خلل ማለት እንከን፣ ቀዳዳም የለውም እንከንም የሌለው፣ ወጣ ገባ የሌለው። በዚህ መልኩ ሁነው የሚዋጉ ሰዎችን አላህ ይወዳቸዋል። وقوله وهو الغفور الرحيم እሱ ነው አላህ አዛኝ የሆነው ሲል أي الغفور የሚለው ቃል ትርጉሙ كثير المغفرة ምህረቱ የበዛ የሆነ ማለት ነው። والغفر ገፍር የሚለው ቃል እንደ ቃል ትርጉም الستر መሸፈን ማለት ነው፣ መሰተር ነው። فهو سبحانه እሱ ጥራት የተገባው ጌታችን አላህ يغفر ይሰትራል፣ لمن تاب إليه ወደሱ ተጸጽቶ ለተመለሰ ሰው ከዚህ ቀደም የሰራውን ወንጀል ይሰትርለታል። أي ማለትም يستر አላህ ይሰትራል፣ ይሸፍናል፣ ذنوبه ወንጀሉን፣ ويتجاوز ያልፍለታል፣ عن خطاياه ስህተቶቹን ጥፋቶችን አላህ ያልፍለታል ማለት ነው። الودود الودود የሚለው ቃል መሰረቱ መነሻው من الود ውድ ከሚለው የመጣ ነው። وهو ውድ ብሎ ማለት ያው ከአማርኛው ጋር ተመሳሳይ ነው። ወደ የወዱ መውደድ የሚለው ነው በአማርኛ መውደድ መውደድ ወደደ ይወዳል መውደድን ከሚለው ጋር የተያዘ ቃሉ አለ እና وهو من الود ውድ ከሚለው የመጣ ነው። وهو ውድ የሚለው ቃል ትርጉሙ خالص الحب ጥርት ያለ ፍቅር ማለት በጣም خالص የሆነ ንጹህ መሐባ። فهو سبحانه እሱ ጥራት የተገባው ጌታ አላህ ودود ወዱድ ነው። አልወዱድ ይባላል። ከአላህ ከ99 ስሞች ውስጥ አንዱ አልወዱድ ነው የሚለው بمعنى። ስለዚህ አላህ ይወዳል ስንል ማዕናው ምንድን ነው? أنه እሱ አላህ يحب أهل طاعته ታዛዦቹን ይወዳቸዋል። ጣዓቲማ ታዛዦቹን አላህን የሚታዘዙትን አላህ ይወዳቸዋል። وفي ذكر هذين الاسمين الكريمين እነዚህ ሁለት የተከበሩ ስሞች በመጥቀስ ውስጥ አለ مقترنين የተቆራኙ የሆኑ አልገፉሩና አልወዱድ ማለት ነው። ሁለቱ አንድ ላይ ተቆራኝቶ መምጣታቸው በውስጡ አለ ምን አለ? سر لطيف ስውር የሆነ ስር አለ። ስር ማለት ምስጢር ማለት ነው፣ ድብቅ። لطيف ማለት በጣም ረቂቅ የሆነ ማለት ነው።
ወሁወ እሱ ምንድን ነው? أنه يحب عبده እሱ አላህ ባሪያውን ይወዳል። بعد المغفرة ከማረው በኋላ ይወደዋል የምትል ረቂቅ የሆነች መልእክት አለች ነው። ወሁወ አልገፉሩ ልወዱድ የሚለው ስም ሁለት ስሞች ናቸው። አንድ ላይ መጠቀሳቸው ሶስተኛ ትርጉም ይሰጠናል። አልገፉር መሐሪ ነው። አልወዱድ ይወዳል። ሁለቱ ደግሞ አብሮ መጠቀሳቸው ምን ይላል? ከማረ በኋላ ይወዳል ማለት ነው የሚለው መልእክት ይሰጠናል። أنه يحب عبده بعد المغفرة فيغفر له ويحبه بعد ذلك፣ ይምረዋል፣ ከዚያ በኋላ ደግሞ ይወደዋል። ማለት ምንድን ነው? ይምረዋል፣ ምሮ ዝም አይልም ነው። አላህ ከማረ ዝም አይልም። ከማረ በኋላ ምን ያደርጋል? ይወዳል። ይምራልም ይወዳልም፣ ሁለቱንም አንድ ላይ ይምራል ለብቻ፣ ይወዳል። ማንን አላህ የሚወደው? ባሪያዎቹን ይወዳል። አህለ ጣዓት ቅድም እንዳየነው ትእዛዙን የሚያከብሩትን ይወዳል። አንድ ሀሳብ አላህ ይምራል። ማን? ይቅርታ ጠያቂዎችን ይወዳል። ሶስተኛው ሐሳብ ምንድን ነው? ይቅርታ ጠያቂዎችን ይቅርታ ካደረገላቸው በኋላ ይወዳቸዋል። ይቅርታ ያደርግላቸዋል፣ እንደገና ይወዳቸዋል። ይሄ በጣም ረቂቅ ለጢፍ የተባለው ስር የተባለው ማዕና ይህ ነው። ለምሳሌ አንድ ሰው ያጠፋብን ሰው ምሬሃለሁ ልትለው ትችላለህ፣ ልትምር ትችላለህ። ግን የማርከውን ሰው በዛው ቅጽበት ላትወደው ትችላለህ። መማር እንደገና መልሶ መውደድ ይሄ ከአላህ እንጂ አይገኝም ከሰው። የማርኩ አይበቃህም ነው የምትለው። እንኳን ልወድህና ለሌላ ክብር ላጭህ ይቅርና መማሬ ራሱ ሲበዛብህ ነው ልትለው ትችላለህ። አላህ ግን እንደዛ አይደለም። ከማረ ይወዳል። አሻሂዱ ተፈላጊው ነጥብ ዋናው main point ኡ ማለት ነው። من هذه الآيات الكريمة ከነዚህ የቁርአን አንቀጾች ውስጥ መሐለ ሻሂዱ أن فيها በእሷ ውስጥ አለ إثبات المحبة የአላህን የመውደድ ባህሪ ያጸናል። والمودة መወዳ መውደድ ነው፣ መሐባ መውደድ ነው። لله سبحانه ለአላህ سبحانه وتعالى እንዳለው ይገልጽልናል። وأنه يحب አላህ ይወዳል፣ ويود بعض الأشخاص والأعمال አንዳንድ ሰዎችንና አንዳንድ ስራዎችን አላህ የሚወድ መሆኑን፣ والأخلاق አንዳንድ ስነ ምግባሮችን ይወዳል። فهو እሱ አላህ يحب ይወዳል بعض الأشياء ከነገራቶችን አንዳንድ ነገራቶችን ይወዳል አላህ دون بعض ሌሎች ሲቀሩ على ما تقتضيه በምንድን ነው አንዳንድ ሰዎችን፣ አንዳንድ ተግባራትን፣ አንዳንድ ስነ ምግባርን፣ አንዳንድ ነገራቶችን ይወዳል ስንል የሚወድበት ምክንያቱም በምንድን ነው መለያው? የውዴታው የሚለይበት መለያው ምንድን ነው? على ما تقتضيه حكمته البالغة ድካ የደረሰው ጥበባዊነቱ ባስያዘው መልኩ ማለት ነው። على ما تقتضيه ባስያዘችው መልክ ሕክመቱ ጥበባዊነቱ አልባሊገ ድካ የደረሰው ጥበባዊነቱ አዋቂነቱ ባስፈረደው መልክ መነሻነት አንዳንድ ሰዎችን፣ አንዳንድ ተግባራት፣ አንዳንድ ባህሪያትን፣ አንዳንድ ነገሮችን ይወዳል። ምን ለማለት ነው? ሁሉን ሰው አላህ አይወድም። ሁሉን ነገር አላህ አይወድም። አላህ ሲወድ መርጦ ነው። ከሰውም መርጦ፣ ከባህሪያትም መርጦ፣ ከተግባርም መርጦ፣ ከነገራትም መርጦ ነው የሚወደው እንጂ ሁሉን አይወድም። ሁሉንም የኸለቀው አላህ ነው። የኸለቀውን ኸልቅ ሁሉን ግን አይወድም አላህ። ሁሉንም ፈጥሯል። ፈጠረ ማለት ወደደ ማለት አይደለም። ሁሉንም ያበላል፣ ያጠጣል፣ ያኖራል። ይህ ማለት ወደደ ማለት አይደለም። የአላህ ውዴታ ባለፈው ስለ ቀደር ከውንይና ሸርዒ ስናይ እንዳየነው ቀደር ሸርዒይን የሚከተሉትን ይወዳል። ከነገራትም ከሰውም ከባህሪያትም ከተግባርም ከቀደር ሸርዒይ ጋር ተያያዥነት ያላቸውን ይወዳል። መርሐባ። ፈሁወ እሱ አላህ ዩሒቡ ልሙሕሲኒነ፣ ለምሳሌ መልካም ከሰዎች መልካም ሰሪዎችን ይወዳል። በቁርአን ላይ መልካም ስራን የሚሰሩ ሰዎችን አላህ ይወዳል። ወዩሒቡ አልሙቅሲጢነ፣ ፍትሃዊዎችን አላህ ይወዳል። ማያዳሉ፣ ፍትህ ማያዛቡ ፍትሃዊዎችን ይወዳል። ወዩሒቡ አልሙተቂነ፣ ፈሪህ አላህ የሆኑ ሰዎችን ይወዳል። ፈሪህ አላህነት ያላቸውን ሰዎች፣ አላህ ያዘዛቸውን የሚታዘዙ፣ የከለከላቸውን የሚከለከሉትን አላህ ይወዳል። ወዩሒቡ አልሙተቢዒነ፣ ተከታዮችን ይወዳል። ሊረሱሊሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ የሚከተሉትን አላህ ይወዳል። አላህ በቁርአን ምን አለ? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም ላህ በለህ በላቸው፣ እናንተ አላህን የምትወዱ ከሆነ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ተከተሉ፣ የዛኔ አላህ እናንተን ይወዳችኋልና ብሏል። ወዩሒቡ አልሙጃሂዲነ ፊ ሰቢሊሂ፣ አላህ በሱ መንገድ ላይ የሚታገሉትን በገንዘባቸው፣ በሕይወታቸው፣ በእውቀታቸው፣ አላህ በሰጣቸው ነገር ሁሉ ለዲኑ የሚታገሉ ሰዎችን፣ የሚፋለሙ ሰዎችን አላህ ይወዳል። ወዩሒቡ አተዋቢነ፣ ከሚሰሩ ጥፋት ወንጀል ተጸጽተው ወደ አላህ የሚመለሱ ሰዎችን አላህ ይወዳል። ተውበት የሚያበዙ፣ እስትግፋር የሚያበዙ፣ የአላህ ይቅር በለኝ፣ የአላህ ተውልኝ እያለ ወደ አላህ የሚመለሱ ሰዎች የሚያበዙ፣ ተዋብ በጣም የሚያበዙ፣ አንድ ሁለት እስትግፋር ተውበት የሚያደርጉ ሳይሆን በጣም ተውበት የሚያበዙ፣ እስትግፋር የሚያበዙ ሰዎችን አላህ ይወዳል። ወዩሒቡ አልሙተቂን ና አተዋቢን ወልሙተጣሂሪን፣ ንጽህናንም የሚያበዙ ሰዎችን አላህ ይወዳል። ጧራ የሚያበዙ። እነዚህም ባለፈው ምን ብለን አየን? ከተጸዳዱ በኋላ ባይበልጥ የሚመለከታቸው ማለት ከተጸዳዱ በኋላ በሶፍት ነገር ይጠቀማሉ። እንደገና ምን ያስከትላሉ? ውሃንም ያስከትላሉ። ንጽህናን ይወዳሉ። እነዚህም ብለን አይተናል። እንደ ሰበብ ንዙል ብለን ያየ ነው። እንደ ቃሉ ደግሞ ሁለገብነት የቀልብ ንጽህና፣ ቀልባቸው ከምቀኝነት፣ ከተንኮል፣ ከራስ ወዳድነት፣ ከስግብግብነት የሚያጸዱትን አላህ ይወዳል። ከሽርክ ቀልባቸውን የሚያጸዱትን አላህ ይወዳል። እንዲሁም ተግባራቸውን ከዩልኝ ከይስሙልኝ የሚያጸዱ፣ ተግባራቸውን ከብድዓ የሚያጸዱ፣ አካላቸውን ከቆሻሻ ከነጃሳ ነገር የሚያጸዱ፣ ንግግራቸውን ከውሸት ከሐሜት የሚያጸዱ፣ በቃ ጸዳ ሁለመናቸው፣ እንዲሁ ደግሞ ከቆሻሻ ቤታቸው፣ ስራ ቦታቸው፣ አካላቸው፣ አልባሳታቸው ከቆሻሻ ነገር ከነጃሳ ነገር የጸዱ ሰዎችን ሁሌም አላህ ይወዳል። ወፊሃ በእነዚሁ በቁርአን አንቀጾች ውስጥ አለ ኢስባቱ ልመሐበቲ መውደድን ማጽናት አለ። ሚነል ጃኒበይኒ ከሁለቱም አቅጣጫ አላህ ሚነል ጃኒበይኒ ጃኒብ አልዓብድ ባሪያው አላህን እንደሚወድ አጸናልን። ወጃኒብ ረብ ጌታ አላህም ባሪያውን እንደሚወድ አጸናልን። ምን ብሎ? ዩሒቡሁም ወዩሒቡነ ይወዳቸዋል፣ ይወዱታል። በሌላ አባባል ምንድነው? አላህ ይወደዳል። በቃ አላህ ይወደዳል። ምናልባት አንድ ፈላስፋ እንግዲህ ይችላል፣ አረ እንደዚህ አትበል፣ አላህ ይወደዳል እንዴት ትላለህ? የሚወደደው ነገር ነው እንጂ ደግሞ አንተ አላህን እወዳለሁ ትላለህ አይባልም ብሎ ዝም ብሎ ሊፈላሰፍብህ ይችላል። ምግብ ነው የሚወደደው፣ አልባሳት ነው የሚበላ፣ የሚጠጣ፣ የሚለበስ ነው የሚወደደው። ከዛ ባሻገር ደግሞ የተቃራኒ ጾታ ነው አንዱ እርስ በርስ የሚዋደደው እንጂ አላህን እንደ ፍጡር አደረገው እንደ ወደዋለሁ ብለህ የምትለው እያለ ዝም ብሎ ሊፈላሰፍብህ ይችላል። አይ አላህ ይወደዳል፣ አላህ ይወደዳል። አሁን ሌላ ፈላስፋ ምን ከወደድከው እሺ ምን ታደርግ? የሚወደድ ነገር ወይ ይበላል፣ ወይ ይጠጣል፣ ወይ ይለበሳል፣ ወይ ይታያል፣ ወይ ይሸተታል ምናምን። ስለዚህ አላህ እወዳለሁ ብለህ ምን ታደርግ ነው? ማሁን ነገር እሰግድለታለሁ። ይህም ታዲያ ማምለክ ነው እንጂ የሚባለው መውደድ ይባላል? ሊፈላሰፍብህ ይችላል ሰው። አላህ ይወደዳል። በቃ አላህ በራሱ መሰከረ። ባሪያዎቹ አላህን ይወዱታል። አላህ እንደሚወደድ ነገረን። ይህ ደግሞ በቀልባችን ያለ ጉዳይ ነው። በቀልባችን ውስጥም አለ የአላህ ፍቅር መውደድ አለ። በአምስቱ የስሜት ሕዋሳት ማይገኝ ነገር ይወደዳል። ለምሳሌ ዕልም እውቀት ይወደዳል ወይስ ይጠላል? ይወደዳል። ዕልም ይታያል፣ እውቀት ይታያል። በአምስቱ የስሜት ሕዋሳት አይገኝም። እውቀት የሚለው ነገር ጥሩ ባህሪ ነው፣ ጥሩ ነገር ነው። ሰዎች ይወዱታል። እውቀት ይወደዳል። እና አላህ በቁርአኑ ያለ إن كنتم تحبون الله فاتبعوني يحببكم الله፣ አላህን የምትወዱ ከሆናችሁ እኔን ተከተሉኝ በላቸው፣ አላህም ይወዳችኋል ብለህ በላቸው ይላል። وفي ذلك በዚህ በቁርአን አንቀጽ ውስጥ الرد አላህ መልስ እየሰጠ ነው፣ ረድ እያደረገ ነው። على من نفى ባወገዙ ሰዎች ላይ المحبة من الجانبين ከሁለት ጎን መሐባ ሊኖር አይችልም ብሎ ለሚሉ ሰዎች መልስ እየሰጠ ነው። ለምሳሌ አሉ كالجهمية والمعتزلة ጀህሚያዎችና ሙዕተዚላዎች ይህን ያወግዛሉ። فقالوا ብለዋል እነዚህ ሁለቱም ጭፍራዎች لا يحب لا يحب ولا يحب አሉ። አላህ አይወደድምም አይወድምም አሉ። አላህ አይወደድም አይወድምም ብሎ አወገዙ። ወአወሉ መሐበተ ለዒባዲ ይህ አላህ በቁርአኑ የተናገረው ምን ታደርጉታላችሁ ሲባል ምን አሉ? ወአወሉ ትርጉሙን አንሻፈፉ መሐበተ ለዒባዲ ለሁ ባሪያዎች አላህን የሚወዱትን ውዴታ ምን ታደርጉታላችሁ ሲባሉ ቢማዕና መሐበትሁም ዒባደተሁ አላህን ማምለክ ይወዳሉ ማለት ነው እንጂ አላህን ራሱ ይወዱታል ማለት አይደለም ብሎ ወጣዓቲ ለሱ መታዘዝን ይወዳሉ ማለት ነው እንጂ ራሱን ይወዱታል ማለት አይደለም ብለው ትርጉሙን አዛቡት። ወመሐበተሁ ሊልዒባዲ አላህ ባሪያዎችን እወዳለሁ ያለውን እሳ ሲባሉ ቢማዕና ኢሕሳኑሁ ኢለይሂም አላህ ለባሪያዎቹ መልካም ነገር ይውላል ማለት ነው እንጂ ይወዳቸዋል ማለት አይደለም። ወኢሳበትሂም ምንዳ ይመነዳቸው ወነሕዊ ዛሊከ በመሳሰሉ ቃላቶች ወይም ሐሳቦች ትርጉሙን አዛቡት። ወሃዛ ይህ አስተሳሰባቸው ተእዊሉን ባጢሉ ውድቅ የሆነ አረዳድ ነው። ሊአነ መወደተሁ ወመሐበተሁ ምክንያቱም የአላህ መውደድ ስብሓነሁ ወተዓላ ከፍ ያለውና ጥራት የተገባው ጌታችን ሊዒባዲሂ ባሪያዎችን እወዳለሁ የሚለው ዓላ ሐቂቀቲሂማ ዓላ ሐቂቀተይሂማ እውነት በትክክል ነው። አላህም ይወዳል ወይም ደግሞ መወዳና መሐባን በሁለት ባህሪ ካየነው በትክክል አላህ ይወዳል። ከማ የሊቁ ቢጀላሊሂ የአላህ መውደድ ግን እንደ ፍጡር መውደድ አይደለም። እንደ ፍጡር መውደድ አይደለም። ፍጡሮች እርስ በርስ ሲዋደዱ አይነት ያለው ውዴታ አይደለም አላህ ባሪያዎችን የሚወደው። ይህም የአላህ መውደድ ከሳኢሪ ሲፋቲ እንደ ሌሎቹ ባህሪያቶቹ ከዚህ ቀደም እንዳየነው እሱ እንደሚገባው ለሱ በሚያምርበት መልኩ ነው ባሪያዎችን የሚወደው። ለይሰታ የአላህ መወዳና መሐባ ሁለቱ ባህሪያቶቹ አይደሉም። አላ ሐቂቀትሂማ ብለን ያልናቸው ማለት ሐቂቃ ናቸው ያልናቸው ለይሰታ አይደሉም። ከመወደቲ ወመሐበት መክሉቂ ፍጡር ፍጡርን እንደሚወደው አይነት አይደለም፣ ከዛ ይለያል። ታዲያ ምን አይነት ነው?
ከተለየ እሱ እንደሚያውቀው ለእሱ እንደሚገባው ነው እንጂ እንዲህ አይነት ተብሎ አይገለጽም። ይህ ደግሞ የፍጡራን ባህሪ እንኳን አንዱ ከአንዱ ጋር አይመሳሰልም፣ አይገለጽም። እከሌን እወደዋለሁ ስትል ምን አይነት ውዴታ ተብሎ ቢባል በቃላት ላይገለጽ ይችላል። ለሰው ያለህን ውዴታ በቃል ግለጽ ብትለው ቃላት ያጥራል። ብዙ ጊዜ ይገለጻል። እከሌን በጣም ነው የምወደው፣ እንዴት እንደምወደው ምገልጽበት ቃላት ያጥረኛል ይባላል። አዎ፣ ቃላት ያጥራሉ። ለምን? ፍቅር መሐባ ውስጣዊ ነገር ነው። ውስጣዊ ነገርን እከሌን እረዳዋለሁ ብለህ ስትል እንዴት ትረዳዋለህ? በጉልበት የረዳሁት፣ በእውቀት የረዳሁት፣ በገንዘቤ ሰጥቼው ረዳሁት ትላለህ። ወደድኩት ለሚለው ግን በምን ትገልጸዋል? መግለጫ የለውም። ውስጥህ ላይ ያለው ውዴታው። መርዳት ውዴታን ሊገልጽም ላይገልጽም ይችላል። የማትወደውን ሰው ልትረዳ ትችላለህ። የማትወደውን ሰው ልትረዳ፣ የረዳኸውን ሁሉ ትወደዋለህ ማለት ላይሆን ይችላል። በአንድ ሰው ተነስቶ ተቸገርኩኝ እርዱኝ ብሎ ቢል ትረዳዋለህ፣ ግን ላትወደው ትችላለህ። የሆነ ሰው እና እንደዛ ነው። ይሄ ፍጡራን ጋር ሰው ጋር ይህ መውደድ የሚለው ባህሪ በዚህ መልኩ ከተገለጸ ፈከይፈ ቢላህ ዐዘ ወጀል፣ ከአላህ ጋር የአላህ መውደድ ደግሞ በፍጹም ከሰው ጋር አይስማማም። በፍጹም ከሰው ጋር አይስማማም። እንደ ራሱ ነው ማለት ነው። ባለፈው እንዳየነው አላህ ይወዳል ስንል የመውደድ ባህሪ ሙሉ በሙሉ አጽድቀን ግን ለዋዚሙል መሐባ ከመውደድ ጋር ተያይዞ ያሉ ጉዳዮች አሉ። እነዛን ይምራል፣ ደረጃን ይሰጣል፣ ደረጃ ከፍ ያደርጋል፣ አጅርን ያበዛል። ይሄ ለዋዚሞች ናቸው እንጂ የመውደዱ ቀጥታ ትርጉሞች አይደለም። የመውደድ የመሐባው ቀጥታ ትርጉም መውደድ ነው። ለምሳሌ የጀነት ሰዎችን ጀነት አስገብቶ ጸጋውን ኒዕማውን ሁሉ ከሰጣቸው በኋላ ምን ቀረባችሁ፣ ምን እንጨምርላችሁ ይባላል። ምን ያስቀረብን ያ አላህ? የሚበላው የሚጠጣው ሁሉ ነገር፣ የሚለበሰው፣ የሚታየው፣ የሚሸተተው፣ የሚያስደስት፣ የሚያዝናና ሆኖ የቀረ ነገር የለም፣ ሁሉም ተሟልቷል ነው የሚሉት። ከዛ አላህ ይላቸዋል ወረዲቱ ለኩም፣ ካሁን በኋላ እናንተን ወድጃችኋለሁን፣ ወላ አስኸጡ ዓለይኩም አበዳ፣ ምንም ለዘላለሙ አልጣላችሁም፣ አልቆጣባችሁም ይላል። አላህ ይህን ምን ብሎ ይገልጸዋል? ወሪድዋኑ ሚነላሂ አክበር፣ የአላህ ውዴታ ለጀነት ሰዎች ከተሰጣቸው ጸጋ ሁሉ ይበልጥላቸዋል። የዛኔ እጅግ በጣም ይደሰታሉ። እጅግ በጣም የጀነት ሰዎች ይደሰታሉ። በምን? አላህ እወዳችኋለሁ በሚለው ማለት ነው። በቃ እወዳችኋለሁ እና የአላህ መውደድ በመስጠትና በመመንዳት ብቻ በዚህ ቀጥተኛ ትርጉም ተደርጎ የሚተረጎም አይደለም። መውደድ መውደድ ነው። በቃ ራሱን የቻለ ሐቂቃ ነው። ራሱ የቻለ ነገር ነው። ለዋዚሞች አሉት። ለዋዚሞቹ መውደድን የሚገልጹ የሚባሉ ነጥቦቹ ውዴታን አይተኩም። መውደድ የሚለውን ቃል ትርጉም ሐሳብ አይተኩም። መርሐባ። ኢስባቱ ኢትሳፊሂ ቢረሕመቲ ወልመግፊረቲ ስብሓነሁ ወተዓላ። ቀጥሎ ያለው ደግሞ ርዕሳችን አላህ ስብሓነሁ ወተዓላ እትሳፉ የተገለጸ መሆኑን የሚነግረን ነው። ቢረሕመቲ በአዛኝነት፣ ወልመግፊረቲ በመሃሪነት ስብሓነሁ ወተዓላ። ይህን አስመልክቶ ቀውሊ ተዓላ አላህ እንዲህ ይላል፣ ቢስሚላህ ራሕማን ራሒም፣ በአላህ ስም እንጀምራለን እጅግ አዛኝና እጅግ ሩህሩህ በሆነው ጌታ ይላል። አራሕማን የአላህ ስም ነው። አራሒም የአላህ ስም ነው። እያንዳንዱ የአላህ ስም ደግሞ በውስጡ ባህሪ አለው። አራሕማን አልሙተሲፉ ቢራሕማ፣ አራሒም ስንል አላህ አዛኙ ስንል የእዝነት ባህሪ አለው። ረበና ጌታችን ሆይ ይላል፣ ወሲዕተ እጅግ ሰፋ፣ ኩለ ሸይእን ከሁሉም ነገር ሰፋ፣ ረሕመተ በእዝነት በደግነት ከሁሉም ነገር ሰፋ፣ ወዕልምን እውቀትህን በአዋቂነትም ከሁሉም ነገር የሰፋ ነው እውቀትህ ነው። ወካነ ቢልሙእሚኒነ ረሒማ አላህ በአዛኞች ላይ እጅግ አዛኝ ነው።
ورحمتي የኔ እዝነት ይላል አላህ፣ وسعت ሰፋች፣ كل شيء ሁሉም ነገር ይሰፋል። የአላህ እዝነት ከቅጣቱ ከቁጣውም ይሰፋል። كتب ربكم ጌታችሁ ወስኗል ጽፏል፣ على نفسه በራሱ ላይ፣ ራሱን በራሱ ማንም አስገድዶት ሳይሆን በእዝነቱ በደግነቱ፣ الرحمة አዛኝነትን እዝነትን ጽፏል አላህ። وهو እሱ አላህ الغفور መሃሪ እጅግ መሃሪ ነው፣ الرحيم እጅግ አዛኝ ነው። فالله አላህ سبحانه وتعالى خير حافظا አላህም የተሻለ ነው በጠባቂነት። وهو እሱ አላህ أرحم الراحمين ከአዛኞች ሁሉ የተሻለ የበለጠ አዛኝ ነው። الشرح ወደ ሸርሑ ስንገባ وقوله بسم الله الرحمن الرحيم ይለው تقدم አልፏል። ከዚህ ቀደም تفسيرها ትንታኔው አልፏል። في أول الكتاب ይህን ክታብ ስንጀምር ጅምር ላይ የ بسم الله الرحمن الرحيم ሸርሕ ትንታኔ አልፎልናል። ومناسبة ذكرها هنا ታዲያ ከዚህ ቀደም ካለፈልን እዚህ ጋር ለምን ተደገመ ከተባለ እዚህ ጋር የተደገመበት አጋጣሚ أن فيها በውስጧ አለ إثبات الرحمة لله አላህ የማዘን ባህሪ ያለው መሆኑን ውስጡ ላይ إثبات ስለሚያደርግ ነው። صفة من صفاته ካሉት ባህሪያቶች ውስጥ እንደ አንድ ባህሪ እንዳለው ለመግለጽ ስለተፈለገ كما في الآيات المذكورة بعدها ከ بسم الله الرحمن الرحيم በኋላ አሁን ክታቡ ላይ ከሱ በኋላ ባሉት የቁርአን አንቀጾች ላይ እንደተገለጸው ለደሊልነት ነው የቀረበው እዚህ ጋር ነው። قال الإمام ابن القيم الإمام ابن القيم رحمه الله እንዲህ ይላል፣ الرحمن የሚለው ይላል دال የሚያመላክት ነው على صفة ባህሪን القائمة به سبحانه ከአላህ ባህሪ ጋር ከራሱ ጋር ቃኢም የሆነ ከአላህ የማይለየው የአላህ የማይለየው ባህሪው ነው አራሕማ። ከዚህ ቀደም እንዳየነው የአላህ ባህሪያት በሁለት ይከፈላሉ ብለናል። ሲፈቱ ዛትና ሲፈቱ አፍዓል ብለናል። ሲፈቱ ዛት ማለት ከዛቱ ከአካሉ ከራሱ ጋር ማይለዩ ባህሪያቶች ናቸው። ሲፈቱል አፍዓል ማለት ሲፈልግ የሚያደርጋቸው ናቸው። ሲፈልግ የሚያደርጋቸው ናቸው። ስለዚህ አራሕማ الصفة القائمة به سبحانه والرحيم الرحيم ነው ዳሉ የሚያመላክት ነው። على تعلقها የተንጠለጠለች መሆኗ ረሒም የምትለዋ بالمرحوم በሚያዝኑለት ሰው ጋር ተያያዥነት ያላት ነች። كما قال تعالى አላህም ራሱ እንደተናገረው وكان بالمؤمنين رحيما አላህ ነው በአማኞች ላይ ረሒም ነው አለ። አራሕማን የሚለውን ከራሱ ጋር አያይዞት፣ አራሒም የሚለው ደግሞ ከሚያዝንለት ባሪያው ጋር አያይዞ የገለጸው አላህ በአማኞች ላይ ረሒም ነው። ولم يجئ ቀጥ በፍጹም አልመጣም ረሕማን ኢንሻአላህ ከአዛን በኋላ ና ولم يجئ አልመጣም ቁርአን ውስጥ ቀጥ በፍጹም ረሕማኑን ቢሂም በሚል መልኩ አልመጣም፣ ረሒሙን ቢሂም በሚል ነው የመጣው እንጂ ነው። ወካነ አልአወሉ የመጀመሪያው ነበር አራሕማን አራሒም ሲል አራሕማን የሚለው የመጀመሪያው ሊልወስፊ ለመግለጽ ነው። አላህ አራሕማን በእዝነት የተገለጸ መሆኑን ለማሳየት ነው። ወሳኒ ሁለተኛው አራሒም የሚለው ደግሞ ሊልፊዕሊ ለተግባሩ ነው። አራሕማን እዝነት ነው ከራሱ ጋር ያለ፣ አራሒም የሚያዝንበት ነው ለባሪያው። ፈልአወሉ ዳሉን ዐላ አነ ረሕመተ ወስፉ የመጀመሪያው አራሕማን የሚለው አመላካች ነው እዝነት የአላህ ባህሪ መሆኑ። ወሳኔ ሁለተኛው ደግሞ ዳሉን አመላካች ነው ዐላ አነሁ እሱ አላህ የርሐሙ ኸልቀሁ ባሪያውን የሚያዝን መሆኑ ብረሕመት በእዝነቱ በዚህ መልኩ የተገለጸ ነው። ያው ሌላም መገለጫ አለው ማብራሪያ አለው። አራሕማን ማለት ዱንያም ላይ አኼራም ላይ ለሁሉም ለሙስሊሙ ሙስሊም ላልሆነውም ለሁሉም የሚያዝንበት የእዝነት ስሙ ነው። ሙእሚኑም ለካፊሩም ለሁሉም የሚያዝንበት ስሙ ነው አራሕማን ማለት። አራሒም ማለት ደግሞ ለአማኞቹ ብቻ፣ ለሙእሚኖች ብቻ፣ ወካነ ቢልሙእሚኒና ረሒማ እንዳለው ለአማኞች ብቻ የሚያዝንበት የእዝነት ስሙ ነው ተብሎም ተፈስሯል። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢህ።